የፖለቲካ ጨዋነት መጥፋት በሀገራዊ አንድነት ላይ ፈተና መደቀኑን የሱማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፋ ሙሐመድ ተናገሩ። አዲሱን ዓመት በማስመልከት በብሔራዊ ቤተ መንግስት በተካሄደ መድረክ ላይ ምክትል ርዕሰ መስተዳድሩ ሀገራዊ አንድነት ላይ የተደቀኑ ፈተናዎች በሚል ሶስት ሀሳብ አንስተዋል። ሰብአዊነትን ማዕከል ያደረገ እሴት ላይ መስራት ብሔራዊ አንድነትን ለመፍጠር አጋዥ መሆኑን አስረድተዋል።
ብዙ አስቸጋሪ ሁኔታዎች የነበሩ ስለሆነ ከዛ ጋር ተነስቶ ብዙ ጥላቻ፣ ብዙ በቀል፣ ብዙ መጥፎ የሆኑ የክፍፍል ሁኔታዎች ስለሚታዩ አሁን ገዢ መሆን ያለበት የፖለቲካ ባህል በሀገራችን ወይ እሴት እንፈቃቀር፣ እንተባበር፣ አብረን እንሁን፣ አንድ ሀገር እንገንባ እንጂ ሌላ መሆን የለበትም። ይሄ ጥሩ አይደለም፣ ይሄ መፍትሄ አይደለም የሚሉ ኃይሎች ካሉ ደግሞ መፍትሄያቸውን ማቅረብ አለባቸው። መቼም አንድ እንሁን፣ ከአንድ እንሁን፣ እንበታተን አይሻልም፣ ከእንፋቀር እንጣላ አይሻልም። ስለዚህ ሌላ ያለ አማራጭ ካለም ይቅረብ። በእኔ እምነት ግን ዋናው ገዢው እሴት መሆን ያለበት ይሄ ነው። ይህን የሞከሩ አንዳንድ ሀገሮችም ተሳክቶላቸዋል። በደቡብ አፍሪካ ኡቡንቱ ወይም በ humanity ዙሪያ ሰውን ለማሰባሰብ ተሞክሯል። በኬንያ ሀራምቤ በሚለው ዙሪያ ለረጅም ጊዜ ብሔራዊ አንድነትን ለመፍጠር እንትን ሆኗል። በእኛ ደግሞ መደመር የሚለውን ይዘን ወደፊት መሄድ እንችላለን የሚል ሀሳብ አለኝ።
ምክትል ርዕሰ መስተዳድር አቶ ሙስጠፋ መሐመድ ለጅምላ ችግሮች የተናጠል መፍትሄ መፈለግ፣ የፖለቲካ ጨዋነት መጥፋትና በታሪክ ዙሪያ ያለውን ውዝግብ ዘርዝረዋል።
የጅምላ ችግሮችን በተናጠል መፍትሄ መፈለግ ነው ብዬ አስባለሁ። በዚህ ዙሪያ በተለያዩ አካባቢዎች የተለያዩ ህዝቦች የራሳቸው የሆነ ያልተመለሱ ጥያቄዎች አሏቸው። እነዚህ ጥያቄዎች ግን የሚመለሱት በተናጠል ሳይሆን በጋራ የሁሉም ችግሮች ሲፈቱ፣ የኢትዮጵያ ችግር ሲፈታ እነሱም ይፈታሉ የሚለውን ግንዛቤ ይዞ ከማኩረፍ ይልቅ መተባበር፣ እነዛ ችግሮች እንዲፈቱ መተባበር አስፈላጊ ነው። እነዚህ ሶስቱ ነገሮች ሁሉንም የሀገራችን ችግሮች ከበር ያደርጋሉ ማለት ሳይሆን አሁን ባለንበት ሁኔታ እንደ አስቸጋሪ ጋር